السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ በገጠር ኩሽና የመኮረኒ በክሬም አሰራር ይዤላችሁ መጥቻለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። በጣም ቆንጆና የሚጣፍጥ ቀላል አሰራር ነው። ያው ክሬሙንም የክሬም ጠብሁን ማለት ነው ቤት ውስጥ ነው ወይም cooking cream ቤት ውስጥ ነው የሰራሁት። የእሱንም ማዘገጃጀት በቀጣይ ቪዲዮ የምለቅላችሁ ይሆናል። ለዛሬ ደግሞ የመኮረኒ በክሬም አሰራሩን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እስከ ዛሬ comment ላይ ለምታበረታቱኝ ከልብ ከልብ አመሰግናለሁ። አላህ ይስጥልኝ ውዶችዬ። እዚህ ጋር በመጀመሪያ ሽንኩርቴን ከትፌ በደረቁ መጀመሪያ እንትን እለዋለሁኝ ውሃው እስኪመጥ ድረስ እጠብሰዋለሁ። ከዛ ሽንኩርቱ ውሃውን ከመጠጠልኝ በኋላ ዘይት ጨምርበታለሁኝ። ዘይትም እንደፈለጋችሁት መጠን በዛ ያለ የሚፈልግ ሊኖር ስለሚችል ዘይት ሲበዛ የማይወድም ያው እንደፍላጎታችሁ ዘይት ጨምራላችሁ። ከዛ ከተጠበሰ በኋላ ዘይቱ ከሽንኩርቱ ጋር ቲማቲሜን ፈቅፍቄ አዘጋጅቼ ነበር። ቲማቲም ጨምራለሁ። ቲማቲሙንም አብሬ ከዘይቱ ጋር በደንብ ጠብሰዋለሁኝ። ሽንኩርቱ ጋር እንደምታዩት እያቁላለሁኝ ጥብስ አደርጋለሁኝ። ከዛ ነጭ ሽንኩርት አሁንም ፈቅፍቄ አዘጋጅቻለሁኝ። በነገራችን ላይ እንዴት እያደረግሽ ነው ነጭ ሽንኩርት የምትፈቀፍቂ ያላችሁኝ ያላችሁ፣ እኔ በመፈቅፈቂያው ፈቅፍቄ በጨው አድርጌ በእንትኑ በቢላው በራሱ ነው የምፈጨው አጋድሜ ማለት ነው። ከዚህ በፊት ቪዲዮ ላይ እያያችሁ ሊሆን ይችላል እና ማየት ከፈለጋችሁም ድጋሚ ያሳያችኋለሁ። በጣም ነው የሚልመው ጨው ከጨመራችሁበት። ከዛ እሱን ጨምርና በደንብ አቁላለዋለሁ ነጭ ሽንኩርቱን። አሁን ቃሪያ ጨምራለሁኝ። እንደምታዩት ልክ መኮረኒውን spicy እንዲያደርገው የሚያቃጥል ቃሪያ ነው። ትንሽዬ ሁለት ትናንሽ ሀባ ቃሪያ ጨመርኩበት። ከዛ አብሬ አበስለዋለሁኝ። እዚህ ጋር بهارات مشكل ነው የጨመርኩበት። የፈለጋችሁትን አይነት بهارات የፈለጋችሁትን አይነት ቅመም መጠቀም ትችላላችሁ። እኔ بهارات مشكل ነበረኝ እሱን ጨምሬያለሁኝ። ከዛ በደንብ ታመስሉታላችሁ። እዚህ ጋር በርበሪ ግማሽ ማንኪያ፣ ግማሽ የሾርባ ማንኪያ በርበሪ ጨምራላችሁ ማለት ነው። ከዛ በደንብ ታቁላሉታላችሁ። እንደምታዩት በርበሬውን ስትጨምሩበት ከለሩ ቀይ color ይሆናል ማለት ነው። ስለዚህ በርበሬ ስለጨመርንበት ሳልሳ ያስፈልገን ማለት ነው። በርበሬ መጠቀም ካልፈለጋችሁ ሳልሳውን መጠቀም ትችላላችሁ። እዚህ ጋር በመጨረሻ ጨውና ማጂ ጨምሬ አስተካክላለሁኝ ማለት ነው። በነገራችን ላይ ዝናብ እየጣለ ነው። ያው የክረምት ነገር ታውቁታላችሁ እና ድምፁ እንትን እያለ ነው እየገባ ነው። ከዛ መጨረሻ እዚህ ጋር በደንብ ከበሰለልኝ በኋላ ቤት ያዘጋጀሁትን cooking cream ወይም ክሬም طبخ እጨምርበታለሁኝ ማለት ነው። እንደምታዩት እኔ የሰራሁት cooking cream አሁኑ የምጠቀምበት ነው። መቆየት አይችልም። ታውቃላችሁ መዳም ቤት ራሱ እንደዚህ ተጠቅመ ነው ከተከፈተ ከ3 ቀን በላይ አያገለግልም እና በተለይ ፍሪጅ ከሌለበት አስቡት መቀመጥ ስለማይችል አሁን ለምሰራበት ብቻ ነው የሰራሁት ማለት ነው። እንዳያችሁት በጎን አጠንፍፌ አስቀምጫለሁኝ መኮረኒ። ከዛ እዚህ ጋር ክሬሙን ካዋሃድኩኝ በኋላ እየተንተከተከ ነው እጨምርበታለሁ oregano። እንግዲህ አረብ ሀገር oregano ነው የሚባለው፣ ኢትዮጵያ ውስጥ ጦስኝ የምንለው ማለት ነው። ለሻይ ነው የምንጠቀምበት። እንዲሁም በሶ ስናስፈጭ ምናምን እናስገባዋለን። ከዛ ውጭ ለምን እንደሆነ አላውቅም። በተለይ ለሻይ በጣም ቆንጆ ነው እና እሱን ከጨመራችሁ በኋላ እዚህ ጋር መኮረኒውን ቀቅዬ ያጠነፈፍኩትን ጨምርበትና ክሬሙ ጋር በደንብ አዋህደዋለሁ። መጨረሻ ላይም እዚህ ጋር እንደዚህ መነስነስ ትችላላችሁ። እንደምታዩት መጀመሪያ ላይም ማስገባት ትችላላችሁ። እኔ ሁሉም ቦታ ላይ ነው የማስገባው። በነገራችን ላይ ሳቀርብ ራሱ ከላይ ነሰንስበታለሁኝ። ወላሂ ጣዕሙ በጣም ነው የሚጣፍጠው። ልክ አረብ ሀገር የምንጠቀመው oregano እሱን ነው ማለት ነው። እንደውም ቆንጆ ጣዕም ያለው ይመስለኛል እንደኔ፣ ያው የሀገራችንም ነገር ስለምወድ እንደሆነ አላውቅም። እና ውዶችዬ እንደምታዩት መኮረናችን جاهز ሆኗል። ከዛ እንደዚህ አድርጌ ከላይ ነስነስ አደርግበታለሁኝ። ቆንጆ ጣዕም አለው። Wow ነው የምላችሁ። በጣም ነው የሚጣፍጠው። በጣም በተለይ የተወሰነ በርበሬ ያለው እዚህ ጋር ቃሪያ ጨምሬበታለሁኝ እና spicy አድርጎታል። ትንሽ የማቃጠል ባህሪም አለው። ጣዕሙ ምን ልበላችሁ ማሻአላ በጣም ነው የሚጣፍጠው። ኢትዮጵያ ስትመጡ እንደምትሞክሩት እርግጠኛ ነኝ። እና በገጠር ኩሽና እንግዲህ ይህንን ሰርቻለሁኝ።
Cooking cream ኡን ወይም كريم طبخ እሱን ደግሞ ነገ إن شاء الله እለቅላችኋለሁኝ እላችኋለሁኝ ውዶችዬ። እንግዲህ የዛሬ መኮረኒ ይሄንን ይመስላል። ያው የመዳምን ቤት የመዳምን ኩሽና ኢትዮጵያ በገጠር ኩሽና አዙረነዋል እላችኋለሁ ውዶችዬ። ይሄ ከላይ ያደረግኩት كزبرة ነው። كزبرة ማለት ድንብላል ማለት ነው እና የድንብላል ቅጠል በተለይ አሁን በክረምት እንደዚህ ብትበትኑት ይበቅላል። በጣም በጣም የምወደው የቅጠል አይነት በቃ ለሾርባ ብትሰሩ፣ ኢዳም ብትሰሩ፣ حتى ኢዳም በጣጥስ ብትሰሩ ራሱ ያለ دجاج ማለት ነው፣ ያለ ዶሮ ወይም ያለ دجاج ኢዳም በጣጥስ ሰርታችሁ መጨረሻ ልታወጡ ስትሉ ይህንን ኩዝበራውን ነስንሳችሁ ብታወጡት በሩዝ ما شاء الله በጣም ነው የሚጣፍጠው። እኔ በጣም ነው የምወደው። ከምንም ነገር ላይ ማስገባት ሲጀመር በጣም እወዳለሁኝ፣ በተለይ ኢዳሞች ላይ ምናምን። እና ኢትዮጵያ የድንብላል ቅጠል በጣም አሁን እንደውም እየተለመደ ሰው የኢትዮጵያ ሰው ራሱ እየተጠቀመው ነው ይሄንን ቅጠል እላችኋለሁ። በዚሁ አጋጣሚ እንግዲህ አንድ የሌለው ነገር ኢትዮጵያ የዚህ ጓደኛ ምንድን ነበረ بقدونس ማለት ነው። እሱ የለም፣ ዘሩ ኢትዮጵያ የለም። ያው ከውጭ ምናምን ነው። እኔ ከውጭ አምጥቼ ነበረ ዘርቼው የዛሬ አመት ክረምቱ ላይ በጣም በቅሎ ጅፍጅፍ ብሎ በጣም አምሮበት ነበረ እና የተወሰነ ነበረ ያለኝ ለሰው ሰጠሁት። እና እስኪ ምናልባት አሁን አልምተው ከሆነ ቅጠሉን አመጣለሁኝ ማለት ነው። ያው በቅርብ ስለሆነ፣ ካልሆነ ግን የበቅዱኒስ ፍሬ ብታመጡ ኩዝበራ ያው ኢትዮጵያ ውስጥ ሞልቷል። ድንብላሉ ኢትዮጵያ ውስጥ አለ። ግን የበቅዱኒስን ፍሬ ብታመጡ እዚህ ሁለቱን ብትተክሉ ለሰላጣ ብትፈልጉ ብቻ ለብዙ ነገር ያው አልነግራችሁም ታውቃላችሁ። በጣም ለብዙ ነገር እንጠቀምባቸዋል እነዚህ ሁለት ቅጠሎች። ያው እንደነገርኳችሁ ፍሬውን የበቅዱኒስን ብታመጡ በጣም ሀሪፍ ነው። እና ውዶችዬ ይህንን ይመስላል እንግዲህ የዛሬው ቪዲዮ፣ እንደምትወዱት ተስፋ አደርጋለሁኝ። Share አድርጉልኝ እስኪ ለጓደኞቻችሁ እንዲደርስ ቪዲዮውን share አድርጉላቸው፣ like አድርጉ ለሰው እንዲደርስ። Like ስታደርጉ እናንተ more ለሌላ ሰው ይተላለፍልኛል ማለት ነው። እና like ብታደርጉ ለእናንተ ምንም የምትከስሩት ነገር የለም። ለእናንተ የሚጠቅማችሁን ነገር ነው እኔ እያመጣሁላችሁ ያለሁት እና like ብታደርጉልኝ በጣም ደስ ይለኛል። ቤተሰብ ያልሆናችሁም subscribe አድርጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ እመጣለሁኝ إن شاء الله ባላህ ፍቃድ። እስከዛው ድረስ ደግሞ አላህ ሰላማችሁን ብዝት ያድርገው፣ አገራችንም አላህ ሰላሟን ምልስ ያድርግላት። ተመልሼ እስከምመጣ والسلام عليكم ورحمة الله وبركاته።